ሰላም ሰላም፣ እንዴት ናችሁ? እኔ ያለው በጣም ደህና ነኝ። ዛሬ ደግሞ በጣም አንጀት አርስ የሆነ ቀዝቃዛ ቂቤ እየተቀባው ይዤላችሁ መጥቻለሁ። እንግዲህ ቂቤ የማትወዱ ሰዎች ካላችሁ ይህን ቪዲዮ ባታዩት መርጣለሁ። የምትወዱ ካላችሁ ደግሞ እንግዲህ እኔን አይታችሁ ተነሳስታችሁ ቂቤ እንድትቀቡ መክራችኋለሁ። በተለይ ራሳችሁን የሚያማችሁ ሰዎች ካላችሁ፣ የሚያዞራችሁ ራሳችሁን የሚያማችሁ ሰዎች ካላችሁ ቂቤ ብትቀቡ በጣም መፍትሄ ነው። በጣም አሪፍ ነው። በተለይ ለራስ ድርቀት፣ ለራስ ምታት፣ እንደገና ደግሞ ለአይናችን ጥራትም በጣም አሪፍ ነው። ቅቤ ለፊታችንም ብንቀባው፣ ለጸጉራችንም፣ ለሁሉም ነገር ብንቀባው በጣም ጠቃሚ ነገር ነው። እንደውም በሀገራችን ወይባ ጢስ የሚገቡ ሰዎች እንደዚህ ቅቤ ይቀባሉና በቃ እኔ ምን ልበላችሁ በጣም ነበረ ቅቤ ናፈቀኝ። ግን ቤት ውስጥ እንግዲህ ክሬም ገዝቼ ከክሬም ነው ይህንን ቅቤ የሰራሁት ቤት ውስጥ። ምናልባት አሰራሩን ማታውቁ ካላችሁ comment ስር አስቀምጡልኝ፣ ሰርቼ ያሳያችኋለሁ በቀጣይ። እውነት ለመናገር ቅቤ ሁሌም አልቀባም፣ ምክንያቱም ከስራዬ ጋር ሽታው ደስ ስለማይል ማለት ነው። ግን እንደዚህ ደግሞ በጣም ራሴን ሲያመኝ ወይ የራስ ቅሌ የደረቀ ከመሰለኝ ግን እንደምንም ብዬ ያለችኝን ጊዜ አጣብቤ ቀባና እንግዲህ በደንብ እንዲለቅልኝ ሻምፖ ደጋግሜ በማድረግ እታጠባለሁ ማለት ነው። እንግዲህ ብዙ ጊዜ እኔ ሻምፖ ደጋግሞ ለጸጉር ለመታጠብ አልመክርም፣ ግን እንደዚህ ቅቤ ሲኖር ደግሞ ግዴታ ቅቤ መውጣት ስላለበት በትንሽ ለሰስ ባለ ውሃና በሻምፖ አድርገን ጸጉራችን መታጠብ እንችላለን። የቅቤው ሽታ ቶሎ ከጸጉራችን ላይ ይወገዳል ማለት ነው። ሌላው ቅቤ ስንቀባ የጸጉራችን ጫፍ ሳይሆን መቀባት ያለብን አናታችን ነው። እኔ እንደምታዩኝ አናት አናቴን ውስጥ ውስጡን ነው እንጂ የምቀባው ጸጉሬን አልቀባውም። ምክንያቱም ቅቤው ምንም ለጸጉሬ ጥቅም ስለማይሰጠው ለጭንቅላቴ እንጂ ለጸጉሬ ዛላ ከማሽተት በስተቀር ጸጉሩን ምንም አይነት ጥቅም ስለማላገኝበት እየተቀባው ያለሁት የቆዳዬን ስርና ከተቀባው በኋላ ደግሞ እንደምታዩኝ በጣቶቼ ማሳጅ እያደረግኩኝ ወደ ውስጥ እንዲገባ ለማድረግ ሞክሬያለሁ ማለት ነው። እንግዲህ ከስራ ጋር በጣም ከባድ ነው ቅቤ ለመቀባት እውነት ለመናገር፣ ምክንያቱም ቅቤ በደንብ ወደ ራስ ቅላችን ራስ ብሎ እንዲገባ ሰዓት ይፈልጋል፣ ሰዓት ይፈልጋል በአጠቃላይ። እና ያንን ለማድረግ እንግዲህ ቤታችሁ ውስጥ እንደምንም ብላችሁ ሽታውን ቻል አድርጋችሁ ተቀብታችሁ ሻሻችሁን ስር አድርጋችሁ ስራችሁን እየሰራችሁ ተቀቡ ነው የምላችሁ። እንግዲህ ቅቤያችሁን ቅብት ብላችሁ የምታጸዳዱት ነገር ካለ ጽዳታችሁን ስትጨርሱ ስራችሁን ስራ ሳትፈቱ ስራችሁን ስትጨርሱ ደግሞ ፀጉራችሁን ትጥብ ማለት ትችላላችሁ። ልክ እኔ እንዳደረግኩት ማለት ነው። እኔ አሁን እንደዚህ ከተቀባው በኋላ ምንድን ነው ያደረግኩት? ሻሼን አስሬ ቀጥታ ወደ ስራዬ ነው የምገባው ማለት ነው። ምንም አይነት ስራ እሰራለሁኝ። ልብስ ምናምን ነው ማልነካው። ልብስ ምናምን የምትተኩሱ ከሆነ፣ ልብስ የምታጥቡ ከሆነ እንግዲህ ተጠንቀቃችሁ። ምክንያቱም ቅቤያችሁ በተለይ የሚወርድባችሁ ሰዎች ካላችሁ ብዙ ነገር ሊበክልባችሁ ስለሚችል ከእንደዚህ አይነት ነገር ይልቅ እንደዚህ ቀለል ቀለል ያሉ ስራዎችን እየሰራችሁ ቅቤያችሁን ቅብት ብላችሁ ደስ የሚል ቀን መዋል ትችላላችሁ እላችኋለሁ። እንግዲህ በጣም ነው የሆነ ስቀባው በጣም ነው ራስ ነገር ነው የሚያደርጋችሁ። በጣም ደስ የሚል ስሜት ነው ያለው የእውነት ማለት ነው። በጣም በጣም ከምላችሁ በላይ በጣም ነው ደስ የሚለውና ቅቤን መቀባት ብንለምድ፣ ያው ብዙ ጊዜ ሽታ ስላለው ሁሉም ሰው አይወደውም ቅቤ ምናምን ነው የሚለው፣ ነገር ግን በጣም ጥቅም አለው። ለጸጉራችን እድገቱን እሱን ትተነው ለራስ ቅላችን በጣም ጥቅም አለው። እንደገና ጸጉራችንም ይፋፋል፣ የጸጉራችን color ያማረ ይሆናል። ችግሩ ምንድነው? ቅቤ ያው ሽታው ነው። እንግዲህ ሁለት ወዶ ስለማይሆን ቻል አድርገን ቅቤያችን ብንቀባ በጣም አሪፍ ነው። ለአይናችሁ የእውነት ነው የምላችሁ፣ የሚያዞራችሁ የአይናችሁ ብዥ የሚልባችሁ ነገር ካለ እኔ እንደዚያ ያደርገኛል። ትንሽ ደም ማነስ ስላለብኝ እና ራሴንም ትንሽ ስለሚያመኝ እንደዚህ ቅብት ስለው ግን ከአንዳንድ ነው የሚተወኝና ቅቤ በጣም ጠቃሚ የሆነ ነገር ነው። እንግዲህ እናቶቻችንም ያለ ነገር አይደለም ቅቤን የሚወዱት እና የሚቀቡት። እኔ እናቴ በጣም ቅቤ ትቀባለች፣ በጣም ትወዳለች። እኛንም ልጅ ሆነን ትቀባን ነበር እና እኔም ቅቤ በጣም እወዳለሁኝ። ያው እንደነገርኳችሁ ስታጠብ በደንብ በቃ ፕሮግራም ይዛችሁ መታጠብ ነው። ቅቤ ልትቀቡ ስትሉ በደንብ ውሃችሁን ሞቅ አድርጋችሁ አዘጋጅታችሁ ሻምፓችሁን አድርጋችሁ ወይ ደግሞ ሌላም የሚስማማችሁ የምትታጠቡበት ሳሙና ካለ እሱን አዘጋጅታችሁ ለሰስ ባለ ውሃ መታጠብ ነው። እንግዲህ ጊዜ ይወስዳል። እንደምን ብላችሁ ሁለት ወዶ ስለማይሆን መቀባት ማለት ነው። ምክንያቱም በጣም ጥቅም አለው፣ በጣም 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 ከምላችሁ በላይ። እና ቅቤ ደግሞ ለፀጉራችን ብቻ ሳይሆን ለሰውነታችንም ጭምር በጣም አሪፍ ነው። ለፊታችሁም በጣም አሪፍ ነው። እኔ አሁን ምንድነው ያሰብኩት፣ እንደዚህ ቅቤን ከተቀባው በኋላ ትንሽ ከፀጉሬ ቅቤ ላይ አስቀርቼ እርድ ጨምርበትና ለፊቴ እሰራለሁኝ። ለፊቴ ውህድ እሰራለሁ ከቅቤና ከእርድ ማለት ነው። ከዚህ ቀጥዬ ይቀባለሁኝ እና በቃ በጣም ነው ደስ የሚላችሁ የእውነት ማለት ነው። እኔ ኢትዮጵያ ያለው ሁላ ነው የመሰለኝ። በጣም ቆይቻለሁ ቅቤ ከተቀባውኝና ዛሬ ግን እንግዲህ የመጣው ይምጣ መቀባት አለብኝ ብዬ ወስኜ ተቀብቻለሁ እና እንግዲህ በጣም ደስ ብሎኛል። ከዛ ላስቲኬን ስር አድርጌ ሻሼን ስር አደርጋለሁ ማለት ነው። ምክንያቱም እየፈሰሰ እንዳያስቸግረኝ እንዳልዝረከረክ እንግዲህ እንደዚህ ጥር ምጥን አድርጌ ነው የተቀባሁት ማለት ነው። ከዛ ደግሞ እርዴን እቀባለሁ ማለት ነው። እንደምታዩኝ እርድ አለኝ። የተረፈችው ቅቤ ጋር ጭምር አደርግበትና ፊቴን በዚህ መልኩ እሽት እያደረግኩኝ እቀባለሁኝ ማለት ነው። እርድ እንግዲህ ንጹህ እርድ ከኢትዮጵያ እንደ ኢትዮጵያ ያለው አይነት እርድ አይደለም። እዚህ የተለያዩ ቅመሞች ይጨምሩበታል መሰለኝ፣ ሽታ አለው። የተፈጨውን እርድ ነበር እኔ የገዛሁትና እንግዲህ ንጹህ እርድ ካላችሁ እናንተ ወይ ደግሞ ራሱ እርዱ እንትኑ ፍሬው ካላችሁ እሱን ድቅቅ አድርጋችሁ ፈጭታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እኔ ግን የገዛሁት የተፈጨውን ተፈጭቶ ታሽጎ የሚሸጠውን ከሱቅ ነውና ትንሽ ሽታ አለው፣ የሆነ ቅመም ቅመም ነገር ይላል። ግን ቢሆንም ቅቤው ስላለው ብዙም ጉዳት አይኖረውም። ወደ ውጭ ግን አለመውጣት ነው ይህንን ተቀብቶ፣ ምክንያቱም ምች ሊያስመታ ስለሚችል ወደ ውጭ አልወጣም ይህን ተቀብቼ። ይህንን ለተወሰነች ደቂቃ ቆይታችሁ መታጠብ ትችላላችሁ። ብዙም ፊታችሁ ላይ ባይቆይ ችግር የለውም። እርድ ከሌላችሁ ደግሞ እንደዚህ ቅቤውን ብቻ ቅብት ማለት ትችላላችሁ። እኔ ብዙ ጊዜ ፊቴን ቅቤ እቀባለሁኝና በጣም የሞተ ቆዳን የማንሳት እንደገና ፊታችሁ ጥርት ብሎ ልስልስ የሆነ ወዛማ የሆነ ፊት እንዲኖራችሁ ያደርጋል ቅቤና። ቅቤ በጣም ለፊታችንም ጠቃሚ የሆነ ነገር ነው። ደግሞ ንጹህ እርድ ከተገኘም እንደዚህ ከእርድ ጋር ተቀላቅሎ በጣም አሪፍ ነው እና እንግዲህ ዛሬ ፀጉሬንም ፊቴንም ቅቤ በቅቤ ሁኜላችኋለሁ ማለት ነው ጓደኞቼ። እንግዲህ ለዛሬ ይዤላችሁ የመጣሁት የቅቤ ቀን ብዬዋለሁ እኔ ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።